የተከበሩ አባታችን መልአከ ሰላም ዘላለም እሰይ፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ኩሉ ዘይሰምዕ ነገረ መንግሥተ ሰማያት ወኢይሌቡ ይመጽእ እኩይ። የመንግሥተ ሰማያትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣበታል ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 18 ላይ። ይህንን ቃል ሲናገር በመጀመሪያ ደረጃ ለደቀ መዛሙርቱ ሲገልጽ የተናገረው ቃል ነው። በዚህም መሰረት አሁን የመከር የአዝመራ ዘመን ነውና ፍሬዎቻችንንና ያሉትን ሁኔታዎች ለማገናዘብ የምንሞክርበት ቃል ነው። ቅዱስ ቃሉ እንዲህ ነው የሚለው። ሕዝቡ ሁሉ በወደብ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው። እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎቹም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ አላቸው። አራት ልቦች አሉ። ሶስት መሰረታዊ ችግሮች አሉ። ሶስት አስቸጋሪ ልቦች አሉ። ሶስት የችግር ልቦች አሉ። አራተኛው መልካም የሆነ ልብ አለ። እነዚህን ከጊዜያችን፣ ከሁኔታዎቻችን፣ ከእውቀታችን፣ ከዘመናችን እና ከትውልዳችን ባህሪ ጋር ለማገናዘብ እንሞክራለን። እግዚአብሔር ማስተዋሉን ይስጠን። በዚሁ በማቴዎስ ወንጌል 13 ቁጥር 18 ላይ እንግዲህ እናንተ የዘሪውን ምሳሌ ስሙ ይላል። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል። እንደምንመለከተው አዲስ ኪዳንን አጽንኦት በሰጠው ቃል ውስጥ ስንረዳ አንድ ታላቅ የሆነ መልእክት እናገኛለን። የአዲስ ኪዳን ሕዝቦች የፈተና ችግሮች እንደሚደራረብባቸው ብዙ አይነት በቅዱስ ቃሉ በኩል መግለጫዎችን ሰጥቷል። ከዛም ውስጥ አንዱ ወደ ፈተና እንዳትገቡ ትጉና ጸልዩ የሚል ነው። በዚህ ሁኔታ ውስጥ የጠላትን ኃይል ክብደት መስጠቱን ሲያሳይ ፈተናዎችን ማሳጠሪያው መንገድ ደግሞ ጸሎት እንደሆነ ይገልጽልናል። በዚህኛው ክፍል ደግሞ የመንግስተ ሰማያትን ቃል ሰምቶ በማያስተውለው ይላል ክፉ ይመጣበታል። ክፉ ነው የሚመጣው ማለት ነው። ክፉ ችግሮችን በመፍጠር፣ አደጋዎችን በማብዛት፣ የሕይወትን አቅጣጫዎችን በማዛባት ክፉ ከፍተኛ የሆነ የግፍ ተንኮሎችንና ጥበቦችንም በዛው መጠን ሊያድጉ እንደሚችሉ ይነግረናል። ክፉ ይመጣል ነው። በቃ በማያስተውለው እኮ ነው ያለው። ባለማስተዋል የኖርንባቸው ዓመታቶች ያስቸገሩን እንደሆነ አሁን ያለን ባህሪ ይህንኑ ግልጽ ያደርጋል። በአኗኗራችን ባህሪ ውስጥ እግዚአብሔር በበረከት አለመግባቱ፣ በጸሎትና በምስጋና ያልተጀመሩ ኑሮዎች፣ ቤቶች፣ እውቀቶች፣ ደረጃዎችና ስልጣኖች፣ ማዕረጎች ሁሉ ከመባረክ ጋር ያልተያያዙ ከመሆኑ ጋር ክፉ ስር ሰዶ የሕይወታችን እንቅፋት፣ የታሪኮቻችን ጭንቅና ችግር እንዴት ጎልብቶ እንደመጣ የምናየው የሕይወታችን መረጃ በቂ ነው። እያንዳንዳችን ባለን አስቸጋሪና የተወሳሰበ የሕይወት ጎዳና ውስጥ ያሉት አቅጣጫዎች በጣም አደገኛ እየሆነ ነው የመጣው። መንፈሳዊ ሆኖ በማያስተውለው፣ ስጋዊም ሆኖ በማያስተውለው ክፉ ይመጣል። በቃ እኮ ይሄ ነው ያለው። በመንፈሳዊ ዘርፉም ውስጥ ሆነን ብዙ የቤተ ክርስቲያን ትምህርትና እውቀት ተምረን በቃላችንም በልቦናችንም በአእምሯችንም ይዘን የማናስተውለው ከሆነ ክፉ ይመጣል።
እውነት ነው። ዛሬ በሕይወታቸው ውስጥ ከክርስቲያኑ የበለጠ የተጎዱት በመንፈሳዊ ሕይወት ውስጥ ያሉ ሰዎች ናቸው። አንደኛ ለማስተዋል በቂ ጊዜ ያለማግኘት፣ ሁለተኛ በውድድር ዓለም ውስጥ ብቻ መኖር በቂ እንደሆነ የመገመት ባህሪ፣ ሶስተኛ በክፋትና በተንኮል የመጠላለፉ ኃጢአት፣ አራተኛ ከታሪክና ከእውነታ ከአባቶቻችን መንፈሳዊ ጉዞ አንጻር ሊሄዱበት የሚችሉበትን እውነት እና ማስተዋልን ማጣት፣ እነዚህና እነዚህ የመሳሰሉት ነገሮችን በሚመሩት፣ በሚይዙት፣ በሚያስተምሩት እና በሚመክሩት ትውልድ መካከል እንኳ ብዙ አይነት ፍልሰት ይታያል። የሕይወት መፋለስ ይታያል። ይሄ ደግሞ ምን ማለት ነው? በማያስተውሉ ክፉ ይመጣል የሚለው ቃል ተግባራዊ እና እውነት ሆኗል ማለት ነው። ከዚሁ ጎን እንግዲህ እንዴት ነው የዘሩን ነገር ብለው ደቀ መዛሙርቱ እንዲተረጉምላቸው ጠይቀውት ነበረ እና እንዲህ የሚል ቃል ይነግረናል። በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል አለ። በጭንጫ ላይ የተዘራው ይላል። ጭንጫ በመሰረቱ ጊዜያዊ በሆነ ሁኔታ ላይ የተመሰረተ ተክልን የሚቀበል ነው። በምንም መንገድ ይሁን የመብቀል ገጽታው ለአንድ ወቅት ብቻ እንጂ ስር ሰዶ የተተከለ ስር ሰዶ የመቆም እድሉ የመነመነበት ይሆናል ማለት ነው። ይሄ የጭንጫ ቦታ ላይ ስፍራ ላይ ያለ ተክል የሚያሳይ ነው። ዘሪው ሊዘራ ወጣና አንዱ የወደቀው ጭንጫ ላይ ነው ማለት ነው። ይህን ጭንጫን በባህሪያችን ውስጥ እንውሰድ። የልዑል እግዚአብሔር አምላክ የበረከትና የአባቶቻችን የተስፋ ኪዳን ሊበቅልብን ሰው ሆነናል። ለምስጋናውና ለሰማያዊ ረድኤት ተጠርተን የመንግስተ ሰማያት ልጆች እንድንሆን ተመርጠናል። ከሁሉም በላይ በአዲስ ኪዳን ውስጥ ኢየሱስ ክርስቶስ ሕይወታችንን ባርኮታል። ለዘመናት የዲያብሎስን አገዛዝ ለመስበር በመስቀል ቀራንዮ ላይ ወጥቶ የሚያደርጉትን አያውቁትምና ይቅር በላቸው እያለ በቆሰለ ጊዜና በተወጋ ጊዜ ሁሉ የምሕረትና የቸርነት ድምጾቹ ከአንደበቱ አልተለዩም። በዚህ ፍቅር የባረከን አምላክ የዘላለም ሕይወትን ሊሰጠን ወዶናል። ሆኖም ግን እኛ አሁን በቃሉ በረከት በኩል ስንታይና በምስጋናው ስፍራ በኩል ስንታይ ልቦናችን፣ ባህሪያችን፣ ጠባያችን የሕይወት ጭንጫ። በዘመናችን ውስጥ የግብርና ባለሙያዎች ብዙ ምርምሮችን እና ብዙ አይነት የሰብል ደረጃዎችን በተሻለ መልኩ ለትውልድ ለማቅረብ ከፍተኛ ጥረት የማድረጉ ጉዳይ አሁን ዓለም አቀፍ ሆኗል። የሚገርመው በየጊዜውና በየሰዓቱ የተደረጉት ጥረቶች በየዓመቱ ወደኋላ መመለሳቸውን ደግሞ ስናይ በሙያና በእውቀት የተደከመባቸው በትምህርት አእምሮ የተቃጠለባቸው ሙያዎች ሁሉ ተመልሰው ባዶ ሲሆኑ ስናይ ማስተዋል ያለብን ነገር ቢኖር ዘሪው ፍሬ እንዲያፈራ በሕይወት ውስጥ የተሰጠው በረከትና ጸጋ ከሕይወቱ ጋር ያልተያያዘ ስለሆነ ዘሩ ፍሬው ከትውልዱ ጋር ምን ይሆናል ማለት ነው? ጭንጫ። አሁን እኮ እንዲህ ነው የሆነው፣ ሕይወታችን ጭንጫ ነው። በማያስተውለው ላይ ምን ይመጣል አለ? ክፉ ይመጣል። ዘሩ ምኑ ላይ ይወድቃል? ጭንጫ ላይ። ለጊዜው ነው ቱግ ብሎ የሚጋሽበው። ለጊዜው ነው ሰው የምንመስለው። ለጊዜው ነው ተክለ ቁመናችን የአባቶቻችንን ቅርጽና ገጽታ የሚመስለው። በውስጠኛው ክፍል ግን በጠባያችንና በመንገዳችን ላይ ያለው እውነታ ግን የሚከተለው ነው ጭንጫ። በተክሉ ዓለም ውስጥ ስናይ በየዓመቱ የሚተከሉ ዛፎች፣ የሚተከሉ ነገሮች የአየር ንብረትን ያስተካክላሉ። የአረንጓዴው ገጽታ የተሻለ መልክ ይዞ ለትውልዳችን ብሩህ የአየር ንብረት ያመጣል ተብሎ የሚነገርላቸው ዛፎች እምቢ ካሉ ቆይተዋል።
ቅንና በጎ ሰዎች የነበሩ ጊዜ እኮ ወፎችም ዛፎችን ተክለዋል። በሚገርም ሁኔታ የሀገራችን ደኖች ቀደም ሲል 95% ወፎች ከዘሩት ላይ የተመሰረተ ነበር። ያን ዘመን ወፎች ራሱ በመዝራት አገልግሎት ውስጥ የምድርን አረንጓዴነት ለመቀየር ትልቅ እድል ነበራቸው። ወፎች የዘሩትን ይሄኛው ትውልድ አጠፋ። ምን አደረገው? መሬቱን ጭንጫ። በተፈጥሯችን ያለውን ገጽታ በተፈጥሮ ላይ የምናየው እውነታ ሆነ። ትውልዳችንም ሆኑ የዘመናችን ተክሎች ለመጽደቅ እምቢ ብለዋል፣ ወይም ቶሎ ለመብቀል እድሉን ያጡ እንደሆነ ያሳያል። በየዓመቱ በየጊዜው በየጊዜው የማንተክለው ዛፍ የለም፣ የማንቆፍረው መሬት የለም። ግን የሚገርመው ቱክ ብሎ ይወጣና መጨረሻ ላይ ሲታይ፣ በበጋው ሲታይ መሬቱም ተክሉም ጭንጫ። የዘሪዎቹ ጭንጫነት የመሬቱን ገጽታ እውነታ አሳየ። በዘሌዋውያን ምዕራፍ 18 ላይ ምድር ነዋሪዎቿን ትተፋለች ይላል። ስለዚህ የሚተክሉ ወፎች እንኳ የጠፉበት ዕለት ነው ያለንባቸው ዘመናቶች። የሚተክሉ ወፎች የሉ። እንደውም በአሁኑ ወቅት ደግሞ ራሱ ወፎቹም ቢሆኑ አድርቅ ወፎች ሆነዋል። ተካይ ወፎች አልቀዋል። የተለያዩ ትላልቅ ወይራዎች፣ ጥዶች፣ ዝግባዎች ቀደም ሲል በሀገሪቱ ውስጥ አሉ የሚባሉ ሁሉ ደኖች በወፎች ስምሪት ላይ የተመሰረተ ተክል ሊታይ የነበረ አገር እንደሆነ እስከ ቅርብ ጊዜ ድረስ ያሉት መረጃዎች ያሳያሉ። ግን የኛ የልቦና ገጽታና የሰው የሕይወት አቅጣጫ የግዴለሽነት ጠባይና በየጊዜው ከበደልና ከክፋት ከተንኮል ጋር ከተያያዙ ባህሪያቶች ጋር የምንሰራቸው ስራዎች ለትውልድ የሚበጅ የበረከትን ነገር ለማስከተል እድሉን አጥቷል። በእድላችን፣ በእውቀታችን፣ በትምህርታችንስ ይህንን ብናየውስ፣ በዘመናችን በባህሪያችን ብናየውስ፣ በመንፈሳዊ ተስፋ በራእይ በኩልስ ብናየው ፍሬ አፍርተናል ወይ ብለን ስናይ አይ የለም። የመንግስተ ሰማያትን ቃል ሰምቶ በማያስተውለው ክፉ ይመጣል የተባለው እውነታዊ የሆነ የገሃድ ገጽታ ይታይብናል። ክፉ ይመጣል አለ። ክፉ ይመጣል። ክፉ ሲመጣ ደግሞ ወይ ክፉ ሊያደርገን፣ ወይ ክፉ ሊሰራብን፣ ወይ ክፉ ሊፈጽምብን ነው። ስለዚህ በጭንጫ ላይ ወደቀ። ይህም ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው፣ ነገር ግን ለጊዜው ነው ይላል። የሚሰማው ለምንድን ነው አለ? ለጊዜው ነው። ለጊዜው ነው የሚሰማው። ብዙዎቻችን የውርስ መንፈስ አለብን የሚለው ነገር ላይ በከፊልም ቢሆን አሁን አስተውለናል። ግን ቢሆንም ያንን የጠላትን ኃይል ለመጣልና ከሕይወታችን ለማስወገድ የምንጠቀምበትና የምንሄድበት መንገድ ተነግሮናል። ቢሆንም ገና ብዙ ያልተሟሉ ነገሮች አሉን። ስለዚህ ከመናፍስቱ ጋር አብሮ የመኖሩን ገጽታ እግረ መንገዳችንን ወስነንበታል። ከዛ በኋላ የተወለዱት ልጆችም ለዚሁ የመናፍስት አደጋ የአይነ ጥላነት ባህሪንም ይዘው እንደሚወለዱ አሁን ገብቶናል። በገዛ ባህሪያችን በገዛ ፈቃዳችን የተነገረንን በጸሎትም በምስጋናም በጾምም የምናጠፋውን ክፉ ጠላት፣ በቅዱስ ቁርባንም የምናጠፋውን ክፉ ጠላት ችላ ብለናል። ለጊዜው ሰምተናል፣ ግን በሕይወት ደረጃ ወደ ፍጻሜው ሲመጣ አናይም። ስለዚህ በመልካም ፍሬነት የመቆም እድላችን የዛኑ ያህል ችግር ያለበት ሆኗል። በመሆኑም ከዓመት እስከ ዓመት ድረስ ፈተናዎቻችን በሰይጣን አሰራር በኩል እየጨመረ ነው የመጣው። በበረከቱ፣ በጤናው፣ በሰላሙ፣ በመልካም ገጽታ የመሳሰሉት ነገሮች ላይ እንኳ መንፈሳዊ ውሳኔ ያጣንበት እውነታ ነው ያለው። ስለዚህ ያው የኛም የባህሪ ጭንጫ ገጥሞናል። ደክመን ደክመን ሮጠን ሮጠን ያው ያው ነው፣ ምንም እንደ ነገሩ አፍተክትመን ጸልየን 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 ያው ነው፣ ምንም ጭንጫ።
ያው ጭንጫ ሆኖብናል። ከሀገር ወጥተንም ያው ጭንጫ፣ አገር ቤት ሆነንም ያው ጭንጫ። ለብዙዎቹ መውጣትም በውጭ ዓለም መስራትም መከራ የሆነባቸው ብዙዎች ናቸው። የመከሩ አወዳደቅ ነው። ዘሩ ጭንጫ ላይ ወደቀ እኮ ነው የሚለው። ሌላው የዘሩ አወዳደቅ ሁለተኛው ጊዜው ነው። በራሱ ጊዜው ለጊዜው የሚበቅል ደስ የሚል ይመስላል። በሌላ አቅጣጫ ደግሞ ከእጁ አፈትልኮ ነው የወደቀው። በጥሩ አውድማ ተዘጋጅቶ በጥሩ ንፋስ ተበጥሮ በጎተራ ገብቶ በመከር ጊዜ ግን ምን ላይ ወደቀ? ጭንጫ ላይ ወደቀ። ጥሩ የዘር አካል ሆኖ ፍሬያማ ሆኖ ወጥቶ ኖሮ ለሚቀጥለው የበረከት ገጽታ ሲጠበቅ ከእጅ አፈትልኮ ምን ላይ ወደቀ? እኛም ልክ ከአባቶቻችን መንፈሳዊ በረከት ወጣንና በአሕዛብ ትምህርት ተለወጥንና አካሄዶቻችንም ሆነ ኑሯችን ልክ ጭንጫ ላይ ወደቀ። ይሄ ነው እውነታው እኮ ይሄ ነው። ግን የበረከት ፍሬዎች ነበር። በተገቢው ጊዜና ሰዓት ነበር የተወለድነው። እንደ አባቶቻችን በመንፈሳዊ በረከትና ተስፋና አቅጣጫ ውስጥ ነበር የተገኘ ነው። ግን ዘሪው ሊዘራ ሲሆን ከእጁ እያፈተለከ ጭንጫ ላይ ወደቀ። በሚያስገርም ሁኔታ ቱግ የማለት ባህሪያቶቻችንም ከዚሁ አንጻር የአብዮቱን ዘመን ውሰዱት። በጣም ገነፈልን። በጣም ከኋላ የነበሩ የአባቶችን የበረከት ተስፋዎች ሁሉ አዋረድን። የመንፈሳዊ ጉዞዎችን በጠቅላላ ወደ ቁሳዊ ባህሪያቶች ለወጥን። እርግማን የሚቀናንና ፈጣን የሆነ የጥፋት ስራዎችንም ለማጎልበት በጣም ጀግኖች ሆንን። ከአባቶቻችን ቀስ ብለን ስንወጣ ድንገት አይደለም የወጣ ነው፣ አስበንበት ነው። ዘመናዊነቱ ይሻለናል። በሌላው ዓለም ያሉት የርዕዮተ ዓለም ገጽታዎችን በመኮረጅ የምናከናውናቸው ነገሮች ትውልዳችንን ያሻሽላል። የኋላ ቀርነት ጎዳናዎችንም እናጠፋለን፣ የጨለማ ጉዞዎችንም ወደ ብርሃን እንለውጣለን ብለን አስበንበት ነበር አብዮታዊ የሆን ነው። ግን ከአባቶቻችን እጅ ዘሪው ሊዘራ ሲወጣ ምን ላይ ወደቀ ነው የሚለው? ጭንጫ ላይ ወደቀ። የአብዮት ጭንጫ ላይ ወደቀ። ስለዚህ ቱጋል ለጊዜው በቀልን። ከዛ በኋላ ፀሐይ ሲወጣ ፍሬ ማፍራት አልቻልንም። ያፈራናቸው ነገር ቢኖር አሁንም የዛኑ የጭንጫውን ባህሪና ልብ የተያያዙ ናቸው። ያፈራናቸው መስማት የሚገባቸውን አይሰሙም፣ መነገር የሚገባቸውን ሲነገራቸውም አያውቁም። በራሳቸው ምኞትና በራሳቸው ፈቃድ የሚሄዱትን ኃይሎች ያፈራን። ይሄም የጭንጫ መከር ባህሪ ነው። ከእጅ እያፈተለከ ጭንጫ ላይ የወደቀ ትውልድ እንግዲህ በልምላሜ ገጽታ ውስጥ የፍሬ በረከት አይጠበቅበትም። የሚገርመው ከመልካሙ መሬት ይልቅ በጉዳቱ በኩል ያሉት ነገሮች እየጨመሩ መሄዳቸው ነው። ሁለተኛ ደግሞ መዝራት ሲጀምር በመንገድ ዳር ደግሞ ሁለተኛው ወደቀ። በሕይወታችን እና በአኗኗራችን በትምህርትና በእውቀት ደረጃዎቻችን ውስጥ ያሉትን ሙያዎች ስናይ 95% ከመንገድ ዳር የሸመትናቸው ናቸው። በሀገር፣ በማስተዋል፣ በታሪክ፣ በመንፈሳዊ በጎ አስተሳሰብ፣ በቅድስና፣ በሰላም፣ በፍቅርና በጸጋ የተማርናቸው እውቀቶች ብዙም የሚታዩ ወይም የሚገለጡ አይደሉም። 95% ተጭነው በመንገድ የመጡ እውቀቶችና ሙያዎች ነው ያሉት። መንፈሳዊውን ነገር ለቀን ከአሕዛብ ሙያና ትምህርት ጋር ብቻ ነው የምንተረማመሰው። ዋናው በሕይወት ደህንነት ውስጥ ያሉት የበጎ አካሄድ ስልቶች ከውስጣችን 100% ባዶ ሆኗል። ይኸውላችሁ ከእጁ እያፈተለቀ ዘሩ መንገድ ዳር ወደቀ። መንገድ ላይ ዳር የወደቀውን ምን በሉት ይለናል? ወፎች ለቀሙት ይላል። ዓይናቸው በደንብ መንገዷን የሚቆጣጠሩ ወፎች፣ የአይን ብሌኖቻቸው እጅግ በሩቅና በቅርብ የማየት ችሎታ ያላቸው ወፎች ከመንገድ ዳር የወደቀውን ዘር እንዳለ ለቀሙት። አሁን የመብቀል እድል የለውም። በምን ሆድ ውስጥ ነው ያለው ማለት ነው? ዘሩ በወፍ ሆድ ውስጥ ነው ያለው። በጥሩ ሁኔታ እኮ ተዘርቷል። መጀመሪያ ይሄንን ዘር ለማግኘት ገበሬው ብዙ ደክሟል። ስለዚህ በጥሩ አውድማ በጥሩ መሬት የተዘራው ዘር ሰብልነቱን ጠብቆ እያለ አሁን በሚዘራበት ጊዜ እንደገና ጥሩ ፍሬ ያመጣል ተብሎ ሲጠበቅ ከእጅ እያፈተለከ መንገድ ዳር ወደቀ። ካላሰብንበት ይሄ እውነታ በሕይወታችን ውስጥ እየታየ ነው። ተረጋግተን ያላሰብንበት ጊዜ ስለነበረ ዛሬ ሁላችንም የልቦና፣ የኑሮ፣ የሕይወት፣ የአስተሳሰብ መንገደኞች ነን። ውጭ ያለው አገር ቢቀይር የተሻለ እንጀራ እንደሚያገኝ ይዞራል። ግማሹ በባህር፣ ግማሹ በበረሃ፣ ግማሹ መንገድ ላይ ይቀራል። ግማሹ ባህር ላይ ይቀራል። ግማሹ እስር ቤት ይሞታል። ግማሹ ኩላሊቱ ይወሰዳል። ግማሹ ልቡ ይወሰዳል። ግማሹ ሳምባው ይወሰዳል እየተገደለ እንዲህ የሆነ መንገድ ዳር ወደቀ። እምቢ አልና እኛ አብዮተኞችን እንደ ኢትዮጵያዊነታችን እግዚኦ መሐረነ ክርስቶስ የሚለው ገበሬ አረቄ ቤት ገብቶ ጊዜውን እዛ ላይ ጨርሷል። እግዚኦ መሐረነ ክርስቶስ የሚለው ሽማግሌ ጠጅ ቤት ገብቶ ዘመኑን እዛ ጨርሷል። እግዚኦ መሐረነ ክርስቶስ ብሎ በልቡ የሚያለቅሰው ካህን በነገር ታምሷል። በሁለት በሶስት ክፉዎች ሁሉም ነገር እየበሉ ሁሉም ወደ ላይም ወደ ታችም እያዩ ባዶ ሲሆን ሁሉም ባዶ ሆኗል። መንገድ ዳር ወደቀ። አያችሁ፣ አንድ ወቅት ላይ መንገድ ዳር ጥሩ ቤቶች የሰሩ ጥሩ ሀብት ጥሩ እንጀራ ያገኛሉ ተብሎ ይገመት ነበር። ስለዚህ የመንገድ ዳር ቤት እና የመንገድ ዳር ከተማ በጣም ይፈለጋል። ለንግድ ስራው ለምኑ በጣም ይመረጣል። ምክንያቱም አትራፊ ነው ተብሎ ስለሚገመት ሰዎች ሁሉ ገንዘባቸውን ይዘው በመንገድ ዳር ያለ ቤት ይፈልጋሉ። ተርፋማ ለመሆን ማለት ነው። ታላላቅ ገንዘቦች ወጪ ከሚደረጉበት አንደኛው ክፍል የመንገድ ዳር፣ በከተማ የመንገድ ዳር ቤት ነው። ኡፍ እሱ ተገላገለ፣ ሀብቱ አሁን ተቃናለት እየተባለ የሚቀናበትም በመንገድ ዳር ቤት የሰሩ ናቸው። በጣም ውድ ውድ የሆኑ ኪራዮችም የሚከፈሉበቸውና የሚቀበሉትም የመንገድ ዳር ነው። ግን ያልገባን አንድ ትልቅ ነገር ደግሞ ከበስተጀርባችን መጣ። ወፉ ማነው እሱ? ዲያብሎስ። ወፉ እንደዛ ያማረው ቤት፣ እንደዛ ቁልጭ ያለው ቤት፣ እንደዛ በቀለም የተዋበው ቤት በአንድ የሰይጣን መተት ዝም ያሰኙታል። አያችሁ፣ የመንገድ ዳር ኑሮ ወፉ በላው። በዛው በመንገድ ዳር ሕይወታቸው የተዛባባቸው፣ በቀላሉ ለልክፍት የተዳረጉ፣ የጠበቁት ሳይሆን ያልጠበቁት ችግር የመጣባቸው ብዙ የመንገድ ዳር ልጆች አሉ። ደግሞ ብዙ የመንገድ ዳር አባቶች አሉ። ብዙ የመንገድ ዳር እናቶች አሉ። በፍጥነት ለችግር የተጋለጡ፣ በሕይወታቸው ዘመን የእንቅፋት ኃይል የበዛባቸው፣ የመተት ጎሬ የሆኑ፣ የአጋንንት መኖሪያ የሆኑ፣ ያ የመረጡት የመንገድ ዳር፣ ያ ኑሮ ያሻሽላል ያሉት የመንገድ ዳር ለሕይወታቸው መከራ ሆኖባቸው የወደቁበት መንገድ ዳር ለታሪክም፣ ለእውነትም፣ ለሰላምም፣ ለበረከትም፣ ለፍቅርም፣ ለተስፋም፣ ለሚቀጥለው ፍሬዎቻቸው የማይመች ሆነው አደጋ ጥለው ያለፉ፣ ዛሬም በአደጋ ላይ ያሉ ብዙ የመንገድ ዳር ሰዎች አሉ። በዛ በመንገድ ዳር የተወለዱ ልጆች ወፍ እየበላቸው ቤቱን ይወርሳሉ ሲሉ ቤቱን የሚነቅሉ፣ ቤቱን ይሰራሉ ሲሉ ቤቱን የሚያፈርሱ፣ የላላውን ያጠብቃሉ ሲሉ መዝጊያውን እየሰበሩ ካዝናውን እየሰበሩ እያጠቋቸው ያሉ ልጆቻቸው የሆኑ ብዙ ቤተሰቦች አሉ። አዎ ዘሩ የት ወደቀ? ምን አላችሁ? መንገድ ዳር፣ መንገድ ዳር። ይሄ እኮ ነው አልገባ ያለን እኮ ህይወት ይሄ ነው። ይሄ ነው እኮ የመንገድ ዳር ልጆች ሆነን እኮ ነው ልባችን አልሰበሰብ፣ አእምሯችን አልሰበሰብ፣ ጠባያችን አልሰበሰብ፣ ባህሪያችን አልሰበሰብ ያለን የመንገድ ዳር ልጆች ሆነን ነው። ወፉ ለቀመው እኮ ነው የሚለው። በቃ ወፉ ለቀመው። ከዚሁ ከመንገድ ዳር የተወለዱ ልጆች ደግሞ ቀረቤታቸው ለማንም አይደለም። ለማን ነው የሚቀርቡት? ለወፉ። ለማን ነው የሚቀርቡት? ለወፉ ይቀርባሉ። የተገለጡ ናቸው። ሽፋን የላቸውም። ለወፉ የቀረቡ ናቸው። ዛሬ ብዙ እህቶቻችን ደረታቸውን ገልጠው chest ነው ሲሉ በኩራት ነው። Chest ቷ ወጣ ያለ ነው ሲሉ በጣም በኩራት ነው፣ በድፍረት ነው። ደረት እንደሷ ነው እንጂ ግልብጥ ብሎ መሄድ ሲሉ ይሄ ግራና ቀኝ ያለው አጥንት ተገልጦ ሲታይ ይሄ ነው ውበት ብለው የክፉም የደጉም አይነ ማረፊያ ሆነው የሚገኙት እህቶቻችን ውጤቱ የመንገድ ዳር ኑሮ አምሮት ነው። የዘርነቱ ባህሪ ከመንገድ ዳር ከመውደቅ ጋር ተያይዞ ነው። ሲታዩ ወፉ ነው የማያቸው። አያችሁ፣ እያንዳንዱ ሕይወት ውስጥ ያ ወፍ አይነ ጥላ ሆኖ፣ ቡዳ ሆኖ፣ ዛር ሆኖ፣ መተት ሆኖ በምቀኝነትም በተንኮልም ገባ። እንግዲህ የመንገድ ዳር ሕይወት ይሄ ነው። ለጸሎት ጊዜ የለው፣ ለምስጋና ጊዜ የለው። መንገድ ዳር ነዋ። ሌላው ደግሞ የሚገርመው የሚለቅሙት እስኪያዩት ድረስ መረገጡ ነው። የሚገርመው ይሄ ነው። መንገድ ዳር አይደለም የወደቀው፣ የሚረግጡት ይበዛሉ። አቤት ስንት መቀኛ ረገጠ፣ ስንት መቀኛ፣ ስንት ተንኮለኛ፣ ስንት ግፈኛ ሰው ረገጠ። ማስተዋላችንን፣ ባህሪያችንን፣ ጠባያችንን በክፉ እያየ እየረገጠ የሚያልፍ ስንት አይጥ እየገነዘ መንገዳችን ላይ በፌስታል ሰገራ እየሞላ ደጃፋችን ላይ እባቡን ጊንጡን እያሰረ መንገዳችን ላይ ተፈጥሮ በማይታወቅ ይሄ ነው ተብሎ በማይለይ ደሞችን በራፋችን ላይ መንገዳችን ላይ ጠዋት ስንወጣ ደንቃራ፣ ጠዋት ስንወጣ እግራችን መታሰር፣ እጃችን መታሰር። አየህ፣ የእግዚአብሔርን መንግስት ሰምቶ በማያስተውለው ላይ ምን ይመጣል ነው ያለው? ክፉ ይመጣል። ስለዚህ ያ መንገዳችን፣ ያ አካሄዳችን፣ ያ ትውልዳችን ተተከል ቢባል አይተከል፣ ብቀል ቢባል አይበቅል፣ መንገድ ዳር ነው። አስተውል ቢባል አያስተውል፣ ተማር ቢባል አይማር፣ ተረዳ ቢባል አይረዳ። አሃ ዘሩ ከዘሪው እያፈተለከ የወደቀው መንገድ ዳር ነው። ጥሩ ዘር ሆኖ ሳለ እድሉ የመንገድ ዳር የሆነበት ተመልከቱ። ለዚህ ነው ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው መልእክት በቅዱስ ወንጌል ውስጥ ከፍተኛ ግምት ለአዲስ ኪዳን ሕዝቦች የሰጠው። ሶስተኛው ደግሞ በሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብ የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል አለ። ደግሞ ይህ ሶስተኛው እሾህ መካከል የተዘራ ትውልድ ነው። ግን ከጥሩ በረከት ከጥሩ አባቶች ተስፋ ወጥቶ ከእጅ እያፈተለከ የት ወደቀ ማለት ነው? እሾህ መካከል ወደቀ። ስንት ሀገርና ወገን ካኮሩ አባቶች ተገኝተን እነሱንም ደብዛቸውን አጥፍተን ከገደልን በኋላ ታሪካቸውን እናሽሞነሙናለን። በጣም ይገርመኛል። በሕይወታቸው ዘመን ደብዛቸውን አጥፍተን የሚበሉትንና የሚጠጡትን ከልክለን ክብራቸውን አዋርደን ከሞቱ በኋላ እንዴት የተባረከ ነበር፣ እንዴት ጀግና ነበረ፣ እንዴት ቅዱስ ነበረ፣ እንዴት ኃያል ነበረ፣ እንዴት ሀገርን የሚያኮራ ነበር እንላለን። የዛን ጊዜ እኮ ቅልጥሙንና ኮቴውን አድቀነዋል። የሚገርም አካሄድና ባህሪ ነው ያለን። ሁል ጊዜ በድንጋይ እንወግር እንወግርና ያንን የወገርንበትን ድንጋይ ከሞተልን በኋላ እንሰበስብና ጥሩ የመታሰቢያ ሐውልት እናቆማለን። ጎበዞች ነን፣ በጣም ጎበዞች። ሲሞት እንደተገላገለልን ካወቅን በኋላ አሁን ከሞተ በኋላ አንቀናበትም። አሁን ከሞተ በኋላ ምንም ተንኮል አናደርግበትም። ተገላግሏል ወይም ተገላግለነዋል ብለናል። ግን አሁን ምንም ሊያደርገን ስለማይችል ወይም ምንም ስለማናየው አሁን አንድ የሚታይ ሐውልት እንመርቅለታለን። አሳምረን ሰርተን በቁመናው እኮ ደብዛውን አጥፍተዋል። እሾህ አነቀው እኮ ነው የሚለው። ኢትዮጵያውያን በውጭ ሀገር ያለውን ሁኔታ ስታዩ እየታመመ እየተሰቃየ ውሃ ስጡኝ፣ የምበላው ስጡኝ፣ እርቦኛል፣ ጠምቶኛል እያለ ሲቸገር እያዩ ዝም ብለውት ለጊዜው ያልፋሉ። ሲሞት ሞተ እንዴ? አዎ በቃ እናዋጣና ወደ ሀገር ቤት ሄደን እንላከው ሬሳውን። ከዛ በኋላ ከ5,000 እስከ 10,000 የሚገመት ገንዘብ ያዋጡና ሬሳውን ወደዚህ ልካሉ። ያ ያዋጡት ገንዘብ እኮ ሊታከምበት ወይም ችግሩን ሊያቃልልበት ይችል ነበረ። ለሬሳ መጫኛ ጥሩ ገንዘብ እናዋጣለን። በሕይወቱ ሳለ ግን ኢኮኖሚ ያጥረናል። በሕይወቱ ሳለ እንጀራ ያጥረናል። በሕይወቱ ሳለ በጎነት ያጥረናል። ስስት ይቀናናል። ወይኔ ነገ እኔም እንዲህ ነው የምሞተው እንልና ሬሳ አይተን ሆዳችን ይባባል። በቁመና እኮ አልባባንም። አያችሁ፣ እንደውም አንዳንዴ ለሞቱ ምክንያት የምንሆነው በሰፊው ራሳችን እንሆናለን።
በመተት አስረነው ሲሞት ሬሳውን ለመጫን ገንዘብ እናዋጣለን። ይሄ በጎ አይደለም ማለት አይደለም፣ ግን አካሄዳችን ውስጥ በሕይወትና በቁመና ላይ ፍቅር የለንም። በሞት ላይ በጣም የእድር ሸኚዎች ነን። አሃ ዘሩ ሊዘራ ወጣና አንዱ ጭንጫ ላይ፣ አንዱ መንገድ ዳር፣ አንደኛው ደግሞ ምን ላይ ወደቀ? እሾህ ላይ ወደቀ። እሾህ፣ የልቦና እሾህ፣ የጠባይ እሾህ፣ የባህሪ እሾህ፣ የክፋት እሾህ፣ የምቀኝነት እሾህ። በመሳለምና ቤተ ክርስቲያን በመጓዝ የእኛን የሚያህል ሰው የለም። ቤተ ክርስቲያን በመስራት ደግሞ ኢትዮጵያውያንን የሚያህል ሰው የለም። የዛኑ ያህል ደግሞ ወደ ቤተ ክርስቲያን የሚመጣውን የማጥፋት ችሎታችን ከየትኛውም ዓለም በተሻለ ነው። መተቱ እጃችን ነው። ዲያብሎስ ቅርባችን ሆነዋል። አፍዝልን አደንግዝልን ሙያችን ሆነዋል። ለምን አባቱ በለጠኝ? ለምን አባቱ ከፋለ? ለምን አባቱ ተደማጭነት አገኘ? ለምን አባቱ ተቀባይነት አገኘ? ይሄ የልቦናና የሕሊናችን ሮሮ ሆኗል። ሮሮአችን ነው። በቃ ኡኡ የምንልበት ነው። ትምህርት ማጣት አይደለም፣ ባህሪያችን እሾህ እየሆነ ነው። እናት ለልጇ እሾህ፣ ልጅ ለእናቷ እሾህ ስትሆን አማራጭ ሎጥ አማራጭ አይደል ያገኘው? አረማውያን በሀብት በኃይል በኑሮ ደርጅተዋል። አብርሃም ጋር ተጣልቷል። አይ እዛኛው መንደር ልሂድ አለና ከአብርሃም ብለይ እረኞቹ የሚጣሉበት ምክንያት ምንድን ነው? አያስፈልግም። ከአብርሃም ልለይ አለና አማራጭ ፈለገ። አማራጭ ሲፈልግ ፌርዜዋውያን፣ ኢያቡሳውያን፣ ሲዶናውያን እነዚህ አጋንንት ጎታች ሟርት የሚያማርቱ በዘፍጥረት 13 ላይ ያሉ እነሱን አየ። ከዛ በኋላ ወደ እነሱ ሄደ ሄደ፣ ተደባለቀ፣ ሰዶም ሀገር ገባ። ያለው ሀብቱ ኑሮው አልባረክ አለ። ባዶ እጁን ከመከራ ልጆች ጋር ከሰዶም ሀገር ወጣ። ባዶ እጁን። ሚስቱም መንገድ ላይ የድንጋይ ጨው ሆና ቀረች። አማራጭ አለ። አያችሁ፣ ዲያብሎስ ሲዋጋ አማራጭ አዘጋጅቶ ነው። ዛሬም በዚች በእምነታችን ውስጥ እንደ ፋሽን፣ እንደ ወረርሽኝ፣ እንደ ዘመናዊነት አማራጭ አለ። ጾሙ ይበዛል፣ ስግደቱ ይበዛል፣ ንስሐው ይበዛል፣ ቅዳሴው ይበዛል። ስለዚህ አማራጭ አለ። ዲያብሎስ እንዲህ ይላል፣ አማራጭ ያበጅልህና በፍቅር የለም ሰላም የለም ይልህና አማራጭ አለ። ግን የሚገርመው የሎጥ ሕይወት ነው። ባዶ ነው። ሄደ ትሄድ ትሄድና ከዚህ የሰበሰብከውን እንደ ሎጥ ወስደህ ሰዶም ነው የምትጥለው፣ እዛ ነው የሚቃጠለው። አማራጭ አለ ብለሃላ። ዛሬ ብዙ እህቶቻችን ቆነጃጅቶች የተማሩት በእውቀት ደረጃ ከፍ ያሉት በዚህ አይነት አማራጭ ውስጥ አደጋ ውስጥ ነው ያሉት፣ በመናፍቃን መንፈስ ጥላ ውስጥ አሊያም በክህደት ሙያና ባህሪ ውስጥ። አየህ እንዳያድግ ምን አነቀው ይላል፣ እሾህ አነቀው። እሾህ ያነቀው ትውልድ ማለት ነው። እድሉ፣ ትምህርቱ፣ እውቀቱ እሾህ የሆነበት፣ ጠባዩ፣ ባህሪው እሾህ የሆነበት እሾህ አነቀው። ስለዚህ ማፍራት አልቻለም። በድንግል ማርያም ዘመን ተወልደን በጌታችን በኢየሱስ ክርስቶስ በዓመተ ምሕረት ተወልደን ለምድሪቱም ለሰማዩም ለነፋሱም ለአየሩም ለቤታችንም ለመንገዳችንም ለወንበራችንም ለማዕረጋችንም ለስልጣናችንም ብዙዎቻችን እሾህ ሆነናል። እግዚአብሔር ማስተዋሉን ይስጠን። ዘሩ ምን ላይ ወደቀ አለ? እሾህ ላይ ወደቀ። እነዚህ ሁሉ ከወደቀ በኋላ አራተኛው ፍሬ በመልካም መሬት ላይ ወደቀ ይላል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ይላል። አይ አሁን ፍሬ ያፈራን ብለን በኩራት አንናገርም። ምክንያቱም በአሁኑ ወቅት በእያንዳንዱ ቤት፣ በእያንዳንዱ ጎረቤት፣ በእያንዳንዱ መውጫ መንገድ፣ በእያንዳንዱ ትምህርት ቤት፣ በእያንዳንዱ የዩኒቨርሲቲ ተቋም ስናይ አንዱ 10 ሰው፣ አንዱ 20 ሰው፣ አንዱ 30 ሰው በመተት ያጠፉ ሰዎች አሉ። አንዱ 100 ሰው በቃ ከዛም በላይ አጥፍተናል። አሁን ቦታ በቀየርን ቁጥር የምናጠፋውም ሰው ልክ እንደዛው፣ የኪራይ ቤት በቀየርን ቁጥር የምናጠፋቸውም ሰዎች እዛ ነው። እድሜ ልካችንን እንደው ቢያንስ 30 ሰው ያጠፋለ። በተንኮል የኖረው ትውልድ ነው። በመተተኝነት የኖረው ትውልድ፣ በሟርተኝነት የኖረው ትውልድ 30፣ 60፣ ከ100 በላይ ያጠፋ ቃልቻ፣ ከ1000 በላይ ያጠፋ መተተኛ፣ እድሜውን እኮ ነው ማየት ያለብን። 50 ዓመት ቢቆይ አንድ መተተኛ በእያንዳንዱ ቀን 10 10 ሰው ቢያስር፣ ሶስት ሶስት ሰው ቢያስር ስንት ነው? በ50 ዓመት በሶስቱ ሲሰላ ማለት በ10 1500 ያጠፋል ማለት ነው። በ50 ዓመት በአንዳንድ ዓመት እንኳን ቢታይ ማለት ነው። ስለዚህ በየመንደሩ ያሉ ቃልቻዎች ወፈ ጨፌ፣ ወፈ ደመና፣ ጠቋር አዳልሙቴ፣ የአርሲዋ እመቤት፣ የታየ ከራማ፣ ብራለንጋ፣ ቦረንትቻ፣ አመቺሳ፣ እነፈጫሳ በእያንዳንዱ ዓመት ስንቱን ሰው አጥፍተውታል ብለን ስሌት ስናደርግ አብዛኛው የኢትዮጵያውያን ሕዝብ ልቦናና ባህሪ ኑሮና ገጽታ እሾህ ውስጥ አለ። ብንናገርም እሾህ፣ ብንሰራ እሾህ፣ በጎ ብናደርግ እሾህ፣ ቅን ብናደርግ እሾህ፣ ሰላማዊ መንገድ የበረከት ስራ ብትሰሩ እሾህ፣ ብትመክሩ እሾህ፣ ብንሰብክ እሾህ የሆነብን ስንት ሰዎች ናቸው። ብንወጣ ውጭው ዓለም እሾህ፣ አገር ውስጥ ብንኖር እሾህ የሆነብን፣ ገንዘባችን እሾህ የሆነብን ስንት ሰዎች ናቸው። እድላችን እሾህ የሆነብን ስንት ሰዎች ናቸው። መልካም ፍሬት ላይ ከምናፈራው ይልቅ በክፉ ምርት በኩል የምንዘራው ጠንክሯል። ስለዚህ ትውልዳችንና የዘመናችን ተክሎች በቀላሉ አይጸድቁም ወይም በቀላሉ አይበቅሉም። በቀላሉ የሚበቅል ሆኖ አልተገኘም። ስለዚህ መልካም መሬት እንድንሆን ልዑል እግዚአብሔር አምላካችን ያግዛል። የቸርነቱን ብርሃንና የሰማያዊ ኃይሉን ጸጋ ያብዛልን። ስለዚህ መልካም መሬት ለመሆን በአሁኑ ወቅት የአዝመራ የመከር ወቅት ነው፣ የፍሬ ወቅት ነው። ፍሬውን ስናይ በፀሐይ አብስሎ በዝናብ አብቅሎ የመገበን ጌታ የበለጠ የምናመሰግንበትና መንገድ ላይ እሾህ ላይ ጭንጫ ላይ አትጣለን ብለን የምንጸልይበት ጊዜና ዘመን ቢኖር አሁን ነው። ከዓለም በተለየ መልኩ ፈተና ውስጥ የገባ ነው በመናፍስት ውጊያ ነው። ዓለምማ ያኛው ዓለም አልተረዳውም። ስለዚህ ከዲያብሎስ ጋር ይኖራል። እኛ የክርስቲያን ልጆች የአጋንንት ሰራዊት እየወረሰን መኖር የለብንም። የርኩሳን መናፍስት ኃይል በባህሪያችን ውስጥ እየገዛን መኖር የለብንም። ክፉ መናፍስት ሕሊናችንንም ኑሯችንንም ባህሪያችንንም ተቆጣጥሮታል። እግዚአብሔር የጸጋውን ረድኤት ያብዛልን፣ የቸርነቱን ብርሃን ከሁላችን ጋር ያደርግ። አሜን። መተት፣ ዛር፣ ቡዳ፣ ውቃቢ ወደዚህ ትመጣለህ። ዛር ዛር እዛ ጋር ትልቁ መላጣ አፍንጫ ደንገጥ ዛር፣ ውቃቢ፣ ውቃቢ፣ አፍንጫ ደንገጥ ከየት ነው የመጡት? ከየመን። ከየመን። ሼኪ ከየመን ነው የመጡት።
በረከት እንዳትሰጡ። እኛም ሰተን ይኸው እየተንገላታን ነው። እንዳትሰጡ።
ለምን ምን ያደርጋችኋል? በረከት ብትሰጡ
እንደኛ ትቃጠላላችሁ።
ዳቦ በጥርስ ይያዛል እንጂ ብር በጥርስ ይያዛል? ቆይ ለምንድን ነው ግን በጥርስ ያዝከው?
በረከት ማለት እኛ ሰርተን አናውቅም። ማውደም ነው እንጂ መስራት አንችልም።
አምጡት። እሺ አውጡ ነው አይደለም አይደለም፣ በእጅ
መቀመቅ እንወርዳታለን እንጂ አንሰጥም። በእጅ ሲኦል አይደለም፣ መቀመቅ እንወርዳለን።
ብዙ ሰላሚዎች ገንዘባቸው ለበረከት የማይውለው ለዚህ ነው። በክፉ መናፍስት ሰብስበው ስለሆነ ለመልካም ነገር አይውልም፣ ለበጎ ነገር አይውልም።
አስራት ብሎ ሰብስቦ ሰብስቦ ያወጣል። ከዛም በኋላ ቀየር እናደርገውና እንወስዳለን። እኛ
በእጅ ነው የሚሰጠው እንጂ በጥርስ ይሰጣል?
እኛ ፈቃደኛ አይደለንም እኮ፣ በጥርስም ከፈለግን ይዘን መሄድ እንችላለን።
ተመለሱ።
ይዘን እንሄዳለን። በጥርስም ቢሆን ይዘን
አምጡ እኮ ነው እኮ።
ይኸው።
የሚገርም ትገርማለህ። እሺ በቃ ያዙ፣ በእጃችሁ ሰጡት። እሺ።
ይኸው እኔ ልቃጠልበት። እሺ። ዋይ!
በል አምጣ፣ መልስ አምጣ፣ አምጣ።
እያንገራገርን እኮ ነው የሰጠነው። አስገደደን እንጂ።
በል መልስ። እሺ ያዝ። ዲያብሎስ ውረድ። በጣም በል በኢየሱስ ክርስቶስ ስም ውረድ።
ምድሩ አቃጥለን እዛ ላይ ይሻል ነበር ብለን ነበር። እሱም ያው ነው።
ምድሩ አቃጥሎ ነው።
አዎ ያው ነው። እሱ ያው
እሱም ያው ነው። የተበቀለው እኮ
ያው ነው፣ ሁሉ ያው ነው።
እሺ ና
ሚስቱ እኮ ነኝ እኔ።
ምንሽ?
ሚስቱ ነኝ።
ሴት አጋር ሴት ሰይጣን።
አዎ። ሴት ሴጣን ያው ባለ ሚስቱ ነኝ እኔ። ሚስቱ ነኝ እያልኩ ነው የሚሄደው።
አፍሽ እንዴት ነው የምታደርጊው?
እንዲህ።
ሚስቱ ነኝ።
ባሌ ልነጥቀኝ ነው። ወይኔ አግብቼዋለሁ እኮ።
ምንድን ነሽ?
እንዴ ሴት አጋንንት ነኝ። አብሬው ነው የተወለድኩት። ሚስቱ ነኝ።
አንቺስ ደግሞ ምንድን ነሽ?
ባሌ ነው።
አንቺም
አዎ።
ትሽኮረመሚያለሽ። አንቺ
አዎ ነበር ነኝ።
አንቺስ?
አይን አውጣ ነኝ።
አይን አውጣ ነሽ።
ምን ማለት ትዳሬ ሊፈት በጣም ነው የምወደው የነበረው እኮ። አንተን ካገኘ በኋላ በቃ አሳደደኝ። አንዴ በመቁጠሪያው፣ አንዴ በቅዱስ ቁርባኑ። ወይኔ ወይኔ ባሌ ሚስቱ እኮ ነኝ። ወይኔ ወይኔ ባሌ ወይኔ ባሌ ልፋታው ነው፣ ልፋታው እኮ ነው። ይሄን ያህል ዓመት አብሬ ኖሬ ልፋታ እንዴ? እንዴት ነው? እወደዋለሁ እኮ።
ምን አደረግሽው ቁጭ ብለሽ?
እንዴ ሌሊት እመጣለሁ፣ እገናኘዋለሁ።
እሺ።
እድገቱን አልመኝም፣ ግን በቃ እኔ ሚስቱ ነኝ። በቃ ለዛ ነው እንጂ ሌላ ነገሩን አልፈልግም፣ እንዲያድግ አልፈልግም። ግን አንተን ካገኘ ጀምሮ ርች ቅጥቅጥ ታርገኝ ማታ የመልካ ሩፋኤል በቅዱስ ቁርባን በመቁጠሪያው አውቅሻለሁ እያለ በቃ ይቀጠቅጠኛል። አወቀኝ፣ እየጠራኝ ይቀጠቅጠኛል። አንተን ካገኘ ጀምሮ አይነ ጥላ እያለ ይቀጠቅጠኛል።
ሚስቱ ነሽ?
አዎ ሚስቱ ነበርኩ። እንግዲህ ምን ዋጋ አለው አሁንማ።
አንቺስ?
ሚስቱ ነኝ።
የስንት ዓመት?
በ7 ዓመት ያዝኩት።
በ7 ዓመቱ?
አዎ።
ምን አረግሽው ይዘሽው?
በቃ አገባሁት።
እሺ።
በቃ።
ሚስቱን ጥሪ አንቺ።
ኧረ እኔ ምን አገባኝ? እኔ ሚስቱ እኔ አይደል እንዴ ሚስቱ? ሚስቱ እኮ እኔ ነኝ። እኔ ነኝ እኮ ሚስቱ።
በሴት ቋንቋ ነው የምትናገሪው አንቺ?
ታዲያ።
እንዴት?
እንዴ ባሪያ እንዲህ ነኝ። በቃ እኔ እኮ ሴት ነኝ እኮ፣ እንደ ሴት ነው ቀጥ።
ወንዱ በሴት መንፈስ ተይዟል፣ ሴቱ ደግሞ በወንድ መንፈስ ተይዟል። ሚስቱ የቷ ናች? ስም የላትም? ስሟ ማን ነው?
ስሟ ገደል ይግባና አይመችም ለአጠራርም።
ማን ነው ስሟ? ስምሽ ማን ነው? ነዋይ ማርያም። አንቺ ነሽ ሚስት፣ እሷ ነሽ ሚስት?
እኔ
እንዴ? እንዴት?
እንዲህ በ7 ዓመት ነው ያገባሁት።
ትቅለሰለሻለሽ ደግሞ ትስቂያለሽ።
አዎ።
እንዴት?
አይናፋር ነኝ።
አይናፋር ነሽ?
አዎ።
ሚስቱስ? እሷ ሚስቱ?
እሷ አይን አውጣ በላይ ላይ መጣ። እኔ አሁን እኔ በቃ ይኸው።
አይን አውጣ።
ባሌን፣ ወይኔ ባሌ፣ ባሌ ሞተ። ባሌ ጋር ተለያየው ተለያየው ከባሌ ጋር።
በዚህ ነበረ።
ማንን? የቷን? ቆይ ቆይ፣ እንዴ የቱን ነው የምጠረጥሪው? ማንን ነው የምትበረጥሪው?
ቀማችኝ ባሌን።
ቆይ ቆይ፣ እንዴት ቀማችን?
በቃ ምን ዋጋ አለው? ምን ዋጋ አለው?
ባሌን ቀማችኝ ነው የምትይ?
ወይኔ ወይኔ!
ታዲያ ከዚህ በላይ እንዴት ታድርግ?
ወይኔ ባሌን፣ ወይኔ ባሌ፣ ወይኔ!
ነይ እዚህ ጋር ሁኚ። እዚህ ደግሞ እቺ ደግሞ
ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ባሌ፣ ወይኔ ባሌ ተለያየ።
ወይኔ ባሌ ነው።
ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣ ወይኔ ባሌ፣
ውይ ውይ ውይ!
ባሌ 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 ባሌ!
አይ በቃ በቃ እንሂድ እንሂድ፣ በቃ ተዋረድን በቃ።
ይህን የሚመስል ዓለም ነው ያለው። ጸጥ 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 በይ፣ ጸጥ በይ። ወንዱን አንቺ ሴቷን አንተ እየተባለ የሚገለጸው ነገር በጣም በሚገርም ሁኔታ የመላው ዓለም ነገስታትን ሁሉ በባህሪያቸው፣ በጠባያቸው፣ በእንቅስቃሴያቸው፣ በአኗኗራቸውና በእውቀታቸው የመናፍስት የፍልስፍና አደጋ ውስጥ እንዳሉ ግልጽ ነው። ወንዶቹ ላይ የሚያድረው ሴቷ የዛሬውን ግብረ ሰዶማዊ ባህሪና እንቅስቃሴ መሰረት ያደረገው ከዚህ መንፈስ ጋር የተያያዘ ነው። በመላው ዓለም ወንድ ለወንድ እንዲጋባ ፖሊሲ፣ ሕግ፣ መብት እንደ ዲሞክራሲ ነጻነት የተሰጣቸው በዚህ አይነት መንፈስ የተያዙ ወንዶች ናቸው። ሴቶቹም እንደዛው ወንዱ ውስጣቸው ስላለ ሴቶቹም እንደዛው ነው። ሴት ለሴት የሚጋባበትን እቅድ ንድፈ ሀሳብ የነደፉ ከፍተኛውን የኢኮኖሚ የኢንዱስትሪውን ክፍል ይዘው የሚገኙት በዓለም ውስጥ አሉ የሚባሉ የሀብት ቱጃሮች ዛሬ ሰዶማውያን ናቸው። ነገ የመሪነቱን ወንበር፣ ስፍራ፣ ስልጣን ከፍተኛውን የጥፋት አቅጣጫ ሊመሩ የሚችሉ መሆኑ ምንም ማረጋገጫ የማያስፈልገው ነው። ዛሬ በኢትዮጵያም እንዲሁ የግብረ ሰዶም ጋብቻ ይፈቀድልን ብለው አቤቱታ እያቀረቡ ያሉ ኢትዮጵያውያን ጥቂት አይደሉም፣ በጣም ብዙ ናቸው። የጋብቻ አቅጣጫቸውን ለመለወጥ እንዲወሰንላቸው ኡኡ እያሉ ነው። ሀገራችን ላይ ከእጅ እያፈተለከ ጭንጫ ላይና ምን ላይ ወደቀ? እሾህ፣ ጭንጫ፣ መንገድ ዳር የወደቀው ዘር ማለት ነው። ከዛ አንጻር የሚመራቸው ማን ነው ሲባል ለማንም ግልጽ ያልሆነ፣ ለሳይንሱ ግልጽ ያልሆነ፣ ለሙያና ለጥበብ ግልጽ ያልሆነ፣ ለሕክምና ለ medical science ግልጽ ያልሆነ፣ ለምርምር ፋክልቲ ግልጽ ያልሆነ ይሄው የምንመለከተው የዚህ የመናፍስት አመራር ነው። ና ና።
ባልና ሚስት ውይ እሳትና ጭድ ነው ማለት ነው። እሳትና ጭድ።
ለምንድን ነው እሳትና ጭድ የምታደርጊው?
እኔ ነኛ ሚስት።
አንቺ ልበልሽ አንተ ልበል?
እኔ ያንቺ ነው እንጂ ያለ ጾታ እንዴት? እኔ ሴት አጋንንት ነኝ ሚስቱ።
ሚስቱ ነሽ።
አንቺ ነው መባል።
አንቺ ነው።
አቤት።
አንቺ።
አቤት።
ስሚ።
አቤት።
ስማ ስማ አንተ።
እኔ ሳጥናኤል።
አይ ሴቷ ስሚ ሴቷ።
አቤት።
ስማ።
አቤት።
ሁለት ድምፆችን እንሰማለን። የሴት የወንድ አጋንንት ድምፆቻቸው በቅጽበት ሲለዋወጡ ተመልከቱ። ይሄ ድራማ አይምሰልህ፣ የህይወት ጉዳይ ነው። መንገድ ዳርና እሾህ ላይ እንዲሁም ደግሞ ጭንጫ ላይ መውደቃችን ምንም ማረጋገጫ አያስፈልገውም። ስለዚህ ግብረ ሰዶማውያን ባህሪያቸው በእንደነዚህ መናፍስት እጅ ውስጥ ሲወድቁ ነው። የዚህ አይነት ሴት አይነ ጥላና ባህሪ በባህሪያቸው ውስጥ ሲነግስ፣ አሁን ደግሞ ከእውቀትና ከሙያ ከትምህርትና ከዘመናዊነት ጋር አብሮ ወዲያውኑ የመሰልጠኑ ዕድል ሰፊ ነው። ወዲያው ቀልበስ የማለት ችሎታ አለው መናፍስት። ስሚ።
አቤት።
ስማ።
አቤት።
ምንድን ነው አቤት የምትለው? አቤት አቤት አትይም።
አሁን ሳጥናኤል።
ለምንድን ነው ያዝከው?
ከዘሩ ነው የመጣው።
አንቺ ሴቷ ከየት ነው የመጣሽው?
እኔማ በ7 ዓመቱ ጫካ ውስጥ አግኝቼ ያዝኩት።
ጸሎት አይጸልይም ነበር?
በዛ ሰዓት እንዲህ የት ያውቃል? ቁጭ ብሎ ሲጫወት በቃ አልኩበት ከጫካ ውስጥ።
አገባሁት ነው የምትይው? ያዝኩት ነው?
እኔ በዛን ሰዓትማ አጫወትኩት፣ አሁንማ አገባሁት።
እሷ ነች እኮ ያገባችው።
እሷን ቅርጥፍጥፍ አድርጎ እሳት ውስጥ መጨመር። ቅርጥፍጥፍ።
በምን ቀርጣት ነው?
በመጥረቢያ የሚሆን በብቻ ስለት ባለው ነገር ከዛ እሳት ውስጥ መጨመር።
ቀርጣጥፎ።
በቃ ባሌን አገኘው ነበረ በዛን ሰዓት።
እንደዚህ አይነቶቹ መናፍስቶች የቡዳነት እድልን በሰፊው ከሰው ወደ ሰው ከሰው ወደ ሰው የሚሄዱት አብሮ እንዲህ በመጋባት የሚዋለዱት ናቸው። የተሰወሩ ልቡሳነ ስጋ። ነይ ነይ።